እጅግ አስደንጋጭ ሰበር መረጃ ተሰምቷል። ህወሓት ለመደመር ዝግጁ ነኝ ሲል ገልጿል። በባለፉት ዓመታት በርካታ አገሪቷ ውስጥ የሚገኙ ፓርቲዎች ከብልጽግና ፓርቲ ጋር መደመራቸው የሚታወቅ ሲሆን፣ ታዲያ ከብልጽግና ፓርቲ ጋር አልደመርም በማለት ራሱን አግልሎ የቆየውና ባለፉት ዓመታት የሰሜኑ ክልል የጦርነት አውድማ እንዲሆንና እንዲሁም በርካቶች በጦርነቱ እንዲማገዱ ምክንያት የሆነው ህወሓት ከብልጽግና ፓርቲ ጋር መደራደር እፈልጋለሁ ሲል ያልተጠበቀ መረጃ አጋርቷል። መረጃውን በዝርዝር ይዘንላችኋል። በሌላኛው መረጃችን ደግሞ ዘመድኩን በቀለንና ቀሲስ በላይን ምን አገናኛቸው? እጅግ አስደንጋጭ መረጃ ነው የተሰማው። ዘመድኩን በቀለ ስለ ቀሲስ በላይ መኮንን ያጋለጠው መረጃ በእጅጉ አነጋጋሪ ሆኗል። ቀሲስ በላይ ከሰሞኑ ከፍተኛ መጠን ያለውን ገንዘብ ለማጭበርበር በመሞከራቸው በፖሊስ ቁጥጥር ስር ውለው እስር ቤት እንደሚገኙ ይታወቃል። የክስ ሂደታቸው እስካሁን መቋጫ ያላገኘ ሲሆን፣ ግለሰቡም ገንዘብ የማጭበርበር ወንጀሉን መፈጸማቸውን ማመናቸው ይታወቃል። ታዲያ ከቀሲስ በላይ ጉዳይ ጋር ተያይዞ ዘመድኩን በቀለ ስለ ቀሲሱ ያጋለጠው ሌላኛው አስደንጋጭ መረጃ በርካቶችን እያነጋገረ ይገኛል። ጉዳዩን በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ከሰሞኑ የተለያዩ አገሪቷ ውስጥ የሚገኙ ዩኒቨርሲቲዎች የምግብ እጥረት እንዳጋጠማቸው በርካታ መረጃዎች እየወጡ ይገኛሉ። ከዚህ ጉዳይ ጋር ተያይዞ በርካታ የዩኒቨርሲቲ ተማሪ ወላጆችም ይህን በመስማታቸው በከፍተኛ ስጋት ውስጥ መሆናቸውን የተለያዩ የመረጃ ምንጮች እየዘገቡ ነው። ታዲያ በትላንትናው ዕለት በአዋሳ ዩኒቨርሲቲ ግቢ ፊት ለፊት አንድ ወጣት ሞቶ መገኘቱ ተሰምቷል። ይህም ጉዳይ የአዋሳ ዩኒቨርሲቲ ተማሪዎችን እያሰጋ እንደሆነ በርካታ መረጃዎች ያሳያሉ። ይህ ወጣት የተገደለው በምን ምክንያት ነው? ዩኒቨርሲቲው በጉዳዩ ዙሪያ ምን ምላሽ ሰጠ? ዝርዝር መረጃውን ታደምጡታላችሁ። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን፣ እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን አለፍን። አብራችሁን ቆዩ። ህወሓት ለመደመር በድርድር ላይ ነው ተባለም። ህወሓት ከ4 ዓመት በፊት ህገወጥ ነው ያለውን ገዢውን ፓርቲ ብልጽግና ለመቀላቀል ተከታታይ ድርድሮች እያደረገ መሆኑን የመረጃ ምንጫችን ዘግቧል። የመረጃ ምንጫችንም ከተለያዩ ምንጮች አሰባስቤ ሰራሁት ያለውን ዘገባ እንዳመለከተው፣ ከ2 ዓመት በፊት ደም አፋሳሽ ጦርነት በኋላ የፕሪቶሪያውን የሰላም ስምምነት የፈረመው ህወሓት ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግናን በመቀላቀል በአገራዊ ጉዳዮች አብሮ ለመስራት መስማማቱን ቢገልጽም ፓርቲውን ለመቀላቀል ቅድመ ሁኔታ አስቀምጧል። ከብልጽግና በፊት የነበረው ኢህአዴግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን፣ ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና የፓርቲ ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም። አሁንም እየተደረገባቸው ባለው ድርድር ህወሓት የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈልጋል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግናን እንዲቀላቀልና ውክልናውን በትግራይ ህዝብ ቁጥር ልክ የሚወሰኑ መሆኑን ይገልጻል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህን ድርድር የጀመሩት ሲሆን፣ ከ2 ሳምንት በኋላ የብልጽግና ምክትል ሊቀመንበር አደም ፋራ ወደ መቀሌ ተጉዘው በጉዳዩ ላይ በስፋት ተነጋግረዋል። በህወሓት በኩል ብልጽግናን መቀላቀል ስህተት ነው፣ አስፈላጊም አይደለም ብለው የሚያምኑ አመራሮች ቢኖሩም ውህደቱ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው፣ በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑም አሉ ተብሏል። ዘመድኩን በቀለ ስለ ቀሲስ በላይ ያጋለጠው አስደንጋጭ መረጃ። ይህ ቀሲስ በላይ የተባለው ግለሰብ የቤተ ክህነት ማዕረግ በመጠቀም የቤተ ክርስቲያንን ሀብት፣ የሀገርን ሀብት የበዘበዘ፣ በዲፕሎማሲነትና በመሪነት ስም ዝርፊያ ውስጥ የገባ ሰው ነው። ነገር ግን እግዚአብሔር አዋርዶታል ሲል ይገልጻል ዘመድኩን በቀለም። ቀሲስ በላይ መኮንን በአንድ ወቅት በአንድ ሚዲያ ቀርበው የተናገሩትንም ሀሳብ ሲያጋራም የተስተዋለው ዘመድኩን በቀለም በወቅቱ ቀሲስ በላይ በሚዲያው ላይ ሲናገሩ አንዳንድ ጊዜ ተረኝነት የሚባሉ ነገሮችን እሰማለሁ። ታዲያ ምን አለበት ተራ ብደርሰኝ? እኔ እንደውም አንዱ ጓደኛዬ በአንድ ስብሰባ ላይ ተረኛ ነህ ተብዬ ተሰድቤያለሁ ስለኝ፣ አዎ ተረኛ ነኝ በል፣ ተራ ብደርሰኝ ምን አለ? እናንተ ብዙ ጊዜ ሲደርሳችሁ ነበር፣ እኔም ደርሶኛል በል፣ ሞኝ አትሁን ብዬዋለሁ። አዎ እኔም ተረኛ ነኝ በል፣ ነገር ግን ያለ አግባብ ተራ ደርሷል ከተባለ መልቀቅ ነው። እውነትም በአግባቡ ተራው ያንተ የኦሮሞ ሆኖ ከሆነ ምን አለበት? ነገ ደግሞ የሌላ ሰው ተራ ይሆናል። ምንድነው ኃጢአቱ? ምንድነው ፍርሃት? ተራስ ቢሆን እኔ በዛ መልኩ ነው የምተረጉመው። ትላንት አማርኛ ተናጋሪ ብዙ ዓመት ገዛ፣ ባለፉት 27 ዓመታት ደግሞ ትግሬ ገዛ፣ አሁን ደግሞ ተራው የኦሮሞ ነው። ይህ ነገር ምን ችግር አለው? ይልቁን በተራ ውስጥ የሚፈጸሙ ጥፋቶች ካሉ እነርሱ መታረም አለባቸው። ጥፋቱን የሚፈጽሙትን መቀጣት አለባቸው። እኔ እንደውም ተረኛ ተብዬ ተሰደብኩ፣ ተሸማቀቅኩ የሚሉኝን ሰዎች ሞኞች ናቸው የምላቸው በማለት ቀሲስ በላይ መኮንን በአንድ ወቅት የተናገሩትን መረጃ ዘመድኩን በቀለ እንዲህ ባለ መልኩ ሲያጋራ ተስተውሏል። ታዲያ ይህንን አስከትሎም ዘመድኩን በቀለ ሀሳቡን በመቀጠል ቀሲስ በላይ መኮንን ክርስትናውንና ሃይማኖትን ትቶ ይሄድ የነበረን ሰውዬ ቤተክርስቲያን እንደምንም ብላ አባብላ ግደለም ብላ አምጥታ ከፓትርያርኩና ከዋና ስራ አስኪያጁ ቀጥሎ ሶስተኛ ሰው አድርጋ የሾመች ቢሆንም ነገር ግን እርሱ ዛሬ የቤተ ክርስቲያኒቷን ስምና ማዕረግ በመጠቀም በርካታ ገንዘብ ሲያጭበረበር ተይዘዋል ሲል ተናግሮታል። አማራም ሆነ ትግሬ ጊዜው የኛ ነው፣ ብዙ አውርተው ነበር ያለው ዘመድኩን በቀለም ነገር ግን በጊዜያቸው ያልከበሩና ጊዜው የባለስልጣናትና የባለስልጣናት ቤተሰብ ሆኖ ነው ያለፈው። ባለጊዜ ነኝ ይል የነበረ ትግሬ ሁሉ ዛሬ በኦሮሞ እግር ስር እንዲሆን ፈጣሪ አድርጓል ሲል ይናገራል ዘመድኩን በቀለም። ዘመድኩን በቀለ ሀሳቡን በመቀጠል ቀሲስ በላይ የቤተ ክርስቲያኒቱ ኃላፊ ቢሆንም ነገር ግን ቅዳሴ ማስቀደስና ውዳሴ ማርያምን የማይችል ነው። ይሁን እንጂ ኦሮሞነቱ ብቻ ነው ቦታ የሰጠው። ይህ ግለሰብ የኢትዮጵያን ቤተ ክርስቲያን ከኦሮሚያ ለማጥፋት ነው የሚሰራው። ኢትዮጵያ የሚለውን ስም የሚጸየፍ ነው። ከአማራ ክልል የሚመጡትን ሌላ ስም እየሰጠ የቤተ ክርስቲያን ማዕረግ ኖሮት የሰውን ግብር ዝቅ የሚያደርግ ግለሰብ ነው በማለት ይገልጻል ዘመድኩን በቀለም። በላይ ቆቡን አድርጎ መስቀል ይዞ ቀሚሱን ለብሶ በትልቅ አባትነት አኳኋን ምናልባትም በተሰጠው ማዕረግ እፈራለሁ ብሎ ወደ ባንክ ቢሄድም በወንጀል ከመያዝ አላመለጠም ያለው ዘመድኩን በቀለ ዛሬ አገሪቷ ዶላር የላትም፣ ባለስልጣናቱም ቢሆኑ ወጣቶች ከመሆናቸው የተነሳ በአገሪቷ ብዙ ዶላር ተበልቷል። ህዝቡ እንዳይጠረጥራቸው ከተማ እያፈረሱ አበባ እየተከሉ ልማት ነው በማለት ዛሬ ኢትዮጵያን ባዶ አስቀርተዋታል። ያልተዘረፈ የለም። ያለበቃ ተብሎ በ15 ቢሊዮን ዶላር ቤተ መንግስት እየተገነባ ነው። ከዚህም ተመልሶ ህዝብ ይለመናል፣ ብር አዋጡ ይባላል። አገሪቷ ውስጥ ያለው እንዲህ አይነት ማይምነት ነው። አገሪቷ በታሪኳ አይታ የማታውቀው ዕዳ ውስጥ ገብታለች። የሃይማኖት መሪዎች ሌቦች ናቸው። ፖለቲከኞች ሌቦች ናቸው። ወንዱም ሴቱም ሌባ ነው። በአገሪቷ ውስጥ ሌባ ታስሮ የተፈታበት ዘመን ቢኖር ይህ ነው። ለዚህም አገሪቷ ላይ እግዚአብሔር ተቆጥቷል ሲል ነው የተናገረው ዘመድኩን በቀለም። ቀሲስ በላይ ሊፈታ ይችላል፣ ዋናው መፈታቱ አይደለም ያለው ዘመድኩን በቀለ ኦሮሞ ተነካ፣ ኦሮሞ ተያዘ በሚል ሰበብ ምናልባትም ቀሲስ በላይ ከእስር ቤት ሊወጣ ይችላል። ይሁን እንጂ ግለሰቡን እግዚአብሔር አዋርዶታል ሲል ነው ዘመድኩን በቀለ ስለ ቀሲስ በላይ ይህንን መረጃ ያጋራው። ወደ ሌላኛው መረጃችን ስናመራ በትላንትናው ዕለት በሐዋሳ ከተማ ዩኒቨርሲቲው ፊት ለፊት በተለምዶ ፍየል ገበያ አካባቢ አንድ ወጣት ሞቶ ተገኝቷል። የሟችን ማንነት ማወቅ ያልቻሉት በአካባቢው ላይ የነበሩ ሰዎች ተደናግጠው ሲመለከቱም ነበር። በአካባቢው የተፈጠረውን ግርግር ተከትሎ ቦታው ላይ የደረሰው የከተማው ፖሊስ ቦታው የገበያ ግርግር ያለበት ከመሆኑ የተነሳ አስክሬኑን ፎቶ ከሚያነሱ ግለሰቦች ሲጠብቅ ነበር። በስፍራው የተገኘው የመረጃ ምንጫችን ለማጣራት ባደረገው ጥረት የአካባቢው ሰዎች ግራ በሚያጋባ ሁኔታ ድንገት ሞቶ እንዳዩትና ከዚህ በፊት አይተውት እንደማያውቁ ገልጸዋል። በሌላ በኩል የመረጃ ምንጫችን ስለ ሁኔታ የጠየቃቸው በቦታው የደረሱ የፖሊስ ቡድን አባላትም በበኩላቸው ጉዳዩን የማጣራት ስራ እንደተጀመረ በመግለጽ ለጊዜው ለሕዝብ የሚሰጥ መረጃ እንደሌላቸው ገልጸዋል። በዚህም ሟቹ የዩኒቨርሲቲ ተማሪ እንዳልነበርም ተረጋግጧል። ይሁንና በሟች አስክሬን ላይ ጉዳት ስለማይታይ የሐዋሳ ሪፈራል ሆስፒታል ተወስዶ ከተመረመረ በኋላ ለተጨማሪ ምርመራ ወደ አዲስ አበባ እንዲሄድ መወሰኑም ተገልጿል። በሌላኛው መረጃችን ደግሞ ታዋቂው አትሌት ከውድድር ዓለም መታገዷ ተሰምቷል። ኢትዮጵያዊቷ አትሌት ዘርፌ ወንድማገኝ የተከለከለ አበረታች መድኃኒት መጠቀሟ በመረጋገጡ ለ5 ዓመታት ከአትሌቲክስ ውድድር መታገዷ ተገልጿል። የ1 ዓመቷ የመካከለኛ ርቀት አትሌት ሁለት የተከለከሉ ንጥረ ነገሮች መውሰዷን Athletics Integrity Unit አስታውቋል። አትሌቷ ቴስቶስቴሮን እና EPO የተሰኙ አበረታች ንጥረ ነገሮችን መውሰዷን ተቋሙ ይፋ አድርጓል። ንጥረ ነገሮቹ የጸረ አበረታች መድኃኒት ተቋሙ በ2023 የተከለከሉ በሚል ካወጣቸው ዝርዝሮች ውስጥ እንደሚካተቱም ተመላክቷል። አትሌቷ ከባለፈው ዓመት ህዳር ወር ጀምሮ እገዳ ተጥሎባት ምርመራ ላይ የቆየች ሲሆን በይፋ መቀጣቷን የዓለም አትሌቲክስ አካል የሆነው Athletics Integrity Unit ጠቁሟል። አትሌት ዘርፌ ወንድማገኝ ውሳኔውን በመቃወም ይግባኝ የመጠየቅ መብት እንዳላትም ተገልጿል። ውድ የቻናላችን ቤተሰቦች የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።